ሀበሻ ድሪል Entertainment።
ምን ልታዘዝ? ምን ፈልገው ነው?
እባክሽ ሰላም ፈልጌ ነበር።
ቀጠሮ ነበሩት?
ቀጠሮ የለኝም። ለአንድ ብርቱ ጉዳይ ግን ፈልጌ ነበር።
Hello፣ እንግዳ መጥቶ ነበር። ይግቡ አባቴ።
እንዴ አባ፣ እንዴት ነው አባቴ? ሰላም ኖት? አረፍ በሉ። እንዴት ነው?
ደህና ነኝ። እንዴት ነሽ? በረታሽ?
ምንም አይደለም።
እንዴት ነው ሁሉ ነገር ሰላም?
አይደለም። ታዲያ ምን ይምጣ? ሻይ ቡና?
ምን?
ግድ የለም የሆነ ነገር ይሰዱ።
ምንም አያስፈልግም ልጅ።
ታዲያ ዛሬ ምን እግር ጣሎት?
ዛሬ ለአንድ ብርቱ ጉዳይ ነው የመጣሁት ልጅ።
ምን ነው አባ፣ በሰላም?
ያው ታውቂያለሽ የአባትሽ ኑዛዜ እኔ ጋር ነው ያለው።
አውቃለሁ አባ።
ያው እንግዲህ ዛሬ የመጣሁት ኑዛዜውን እንድትረከቡ ይመጣ።
እንድትረከቡ ማለት?
አንቺና ወንድምሽ።
ዛሬም አልተሳካም ብቻ እንዳትለኝ።
እንኳን ደስ አለሽ አልተሳካም።
በጣም ነው የሚገርመው። አንተን የመሰለ በማዕረግ የተመረቀ ወጣት ስራ ማጣቱ።
አሽሙር መሆኑ ነው፣ የጊዜ ጉዳይ ነው እንጂ አንድ ቀን መያዝ አይቀርም ስራ።
እናንተ ድሃዎች እኮ በተስፋ የምትሆኑ ህዝቦች ናቸው።
አቤት።
ወይ ገንዘብ ወይ ሰው ፈልግ፣ ያኔ ስራውም ይመጣል። ተስፋ እንዳትቆርጥ በርታ እሺ።
እንዴት አይነት ምላሳ ሞልቶሻል እባክሽ።
እኔማ ያው የምትመካበትን የምርቃትን ፎቶ አውጥቼ እዛ ጥዬልሃለሁ አቅፈውተኝ።
አታረጊውም እኮ አይባልም። አንድ የምመካበትን አንድ ነገር ቢኖረኝ እሱን አውጥተሽ ጣልሽ።
ኧረ አልጣልኩትም፣ እዛ አቅፈውተኛ።
እቺ የተማረ ማታከብር ሀገር በአንድ ቀን ሰው ሆኜ ያሳይሻለሁ።
እንዴ ምን ልታረግ ነው? ምን ልታረግ ነው?
ምንድን ነው?
ምን ልትሆን ነው?
አውልቅ ነው።
ኧረ ውጣና አውልቅ እዛ።
ይሸታል ልትይ ባልሆነ።
አንዴ ሜክሲኮ፣ አንዴ ሳሪስ፣ አንዴ ፒያሳ፣ አንዴ ምን ስዞርበት የዋልከውን እዚህ አምጥተህ ልበትና እንዴ ውጣና አውልቅ።
አንቺ ልጅ ትከተይኛለሽ እንዴ? ይሄ እዛ ጸሐፊዎቹ ያደርቁኛል፣ አንቺ እዚህ ታደርቂኛለሽ። አሮጊት።
እግርህንም እዛው ሰጣ አድርገው እሺ። ደግሞ ውሃ የለችም ንፋስ ይምታው።
ፍቅር፣ ቆይ ለምንድን ነው የተፈጠረውን ነገር የማትነግሪኝ? ምንድን ነው ችግሩ?
ምንድን ነው አስጨነቅሽ እኮ? የተፈጠረ ችግር አለ?
ለመናገር እራሱ በጣም ይከብዳል።
ይሄን ያህል? ነይ እስኪ ቁጭ በይ፣ ተረጋጊ። ነይ እስኪ። አሁን በተረጋጋ መንፈስ ቁጭ ብለሽ ለእኔ ንገሪኝ። ምንድን ነው የተፈጠረው?
አባ፣ እኔ እኮ ለአባቴ ብቸኛ ልጅ ነኝ።
እኔም አባትሽን ኑዛዜውን እስከሚሰጠኝ የማውቀው ይሄን ነበር። ስሰማ በጣም ነው የተገረምኩት። ነገር ግን በዚህ ጊዜ ወንድም ማግኘት ትልቅ ነገር ነው።
ምንድን ነው የሚያወሩት አባ? እኔ ምንም አልገባኝም።
አባትሽ ከሌላ የወለደው ወንድም አለሽ።
እኮ የኔ አባት ከሌላ የወለደው ልጅ።
ምን እያልሽ ነው? እና አሁን እዚህ ቤት ውስጥ ከአንቺ ውጭ ሌላ ወንድም አለ እያልሽኝ ነው?
ታዲያ እኮ ይሄ በጣም ነው ደስ የሚለው።
ምን ሆና ደስ የሚለው? አንቺ ያምሻል እንዴ? ማንም ሰው ከመሬት ተነስቶ መጥቶ ልጅ ነኝ ስላለ ብቻ ስንት ዓመት ሙሉ የለፋችበትን ንብረት መውረስ አለበት?
እኔ እኮ የሚያናድደኝ ይሄን ድርጅት ከአባቴ ተረክቤ ከየት የት እንዳደረስኩት ታውቃላችሁ።
የሚገባ
እና የማንም ልቅምቃሚ መጥቶ ነገ ሲካፈለኝ አያናድድም? አያበሳጭም?
በቃ አንቺ ተረጋግተሽ ለማሰብ ሞክሪ።
እንዴት ነው የምረጋጋው?
ተረጋጊ። እኔ ቁጭ ብዬ ዝም አልልም። የሆነ መላ እንፈጥራለን። ተረጋጊ አንቺ የኔ ማር።
አባ አላወቅኩትም ግን።
በእውነቱ ከሆነ አታውቅኝም። ይገርማል። የእናንተን ቤት ለማግኘት የተንከራተትኩት። ግን ለመሆኑ ደህና ነህ ልጄ?
እግዚአብሔር ይመስገን አባ።
እኔ ማለት የአባትህ የነፍስ አባት ነኝ።
አባ ይቅርታ፣ ቤት ተሳስተዋል መሰለኝ። እኛ ቤት አባት
አባትህ ታደሰ ማለት ነው።
እስካሁን ሳይፈልገኝ አሁን ሊፈልገኝ ለምን መጣ?
ልጄ በጣም ነው የማዝነው። አባትህ አርፏል።
እናቴን ጥሎ ሄዶ እኔን ያለ አባት እንዳድግ አድርጎኛል። ምንም ስሜት የለኝም ለሱ አባ።
ክፉም ሆነ ደግ ፍርዱን ከእግዚአብሔር ነው የሚያገኘው። እኔ አሁን እዚህ የመጣሁት የአባትን ቃል ልፈጽም ነው፣ ኑዛዜውን ላስተላልፍ።
የምን ኑዛዜ?
አባትህ ያፈራውን ሀብትና ንብረት ከእህት ጋር እንድትካፈሉ ተናዞ ነው ያረፈው።
እህት? እህት?
አዎ
እህት አለ እንዴ?
አዎ ልጄ፣ አዎ።
የሆነ ነገር ግን ማድረግ አለብን። ይሄ ወንድምሽ የሚባል ፍጥረት እዚች አካባቢ ድርሽ ማለት የለበትም።
እንዴ ምን እያልክ ነው? ወንድሟ እኮ ነው ስተዋወቀው እንጂ።
አንቺ የሚመጣው እኮ ንብረቷን ለመካፈል ነው።
እሱ ባይመጣም እኮ በህጉ መሰረት መውሰዱ የማይቀር ነገር ነው።
እንዴት አንቺ እንዴ ትተዋወቃላችሁ እንዴ? ከዚህ በፊት ለሱ እያገሽ እኮ ነው።
እኔ ለማንም አላገዝኩም። እውነቱን ነው የተናገርኩት።
እባካችሁ ዝም በሉ።
ዝም በይ፣ at least ዝም በይ።
እንግዲህ አባትሽ ባለው መሰረት በስሙ ያፈራውን ንብረት በሙሉ እኩል እንድትካፈሉ ወስኗል።
እሱ ደግሞ ምንድን ነው?
ይህን ውርስ ከመካፈላችሁ በፊት ለ2 ወር አብራችሁ እንድትኖሩ ወስኑ። ይህን የማታረጉ ከሆነ ግን ውርሱ ለእናንተ መሆኑ ቀርቶ ለእርዳታ ድርጅት እንዲሆን ወስኑ።
በአንዴ ከስራ ፈላጊነት ወደ ባለ ሀብትነት ግን አይከብድም?
እህት እንዳለኝ ግን ማመን አቃተኝ።
እህታችን ነው የሚባለው። መወለድ ቋንቋ ነው ሲባል አልሰማህም? ዋናው ገንዘቡ ነው። ሌላ በኋላ ይመጣል።
እህቴን በገንዘብ አልቀይራትም። እህት ስላለኝ በጣም ነው ደስ ያለኝ። አሁን ሳገኛት ምንድን ነው ምላት?
እንዴ እኔም አለሁ እኮ ረሳኸኝ እንዴ?
አንቺንማ እንዴት እረሳሻለሁ? እኔ ያለ አንቺ ባዶ ነኝ።
እና አሁን ጥላኸኝ ልትሄድ ነው?
እንዴት ተደርጎ የቀረው ይቀራል እንጂ አንቺንማ ይዤ ነው የምሄደው።
እንዴ ውርሱ ከሚቀርማ እኔ እዚህ ብቀር ይሻለኛል። እንዴ አንተ አትተኛም እንዴ?
እንቅልፍ አልወስዳለኝ እባክሽ።
ምን ሆነህ ነው እንቅልፍ እምቢ አለህ? የምታጥበው ልጅ የለ። ለነገሩ ሀብታም እንቅልፍ አይወስደውም ይባላል ለካ።
ነገ እህቴን ሳገኛት እንዴት ብዬ እንደምተዋወቃት እኮ እያሰብኩ ነው።
ሰላም፣ እዮብ እባላለሁ፣ ወንድምሽ ነኝ፣ አንቺ ደግሞ እህቴ ትላታለህ። ምን ታካብዳለህ?
ለነገሩ ስሜቱ አንቺ አይገባሽም።
የራሱ ጉዳይ በቃ። ስማኝ፣ እንቅልፍ እምቢ ካለ ተነስና እዛ የቆሸሸ ካልሲ አለ አጠብ አጠብ አድርገው ተኛ። እሺ።
ምን ሆነሽ ነው እንደዚህ ተከሽው?
ምን ባክሽ፣ የድርጅታችን ኪሳራ እያሳሰበኝ ነው።
አሁንማ ወንድምሽ እየመጣልሽ ነው። ሀሳብሽን ለሱ ታጋሪዋለሽ።
ምግቡ ደረሰ?
አዎ ደርሷል። አንቺን ብቻ ነው የምንጠብቀው። ነይ ግቢና ልብስሽን ቀይሪ።
ለምንድን ነው ልብስ የምቀይረው?
እና እንዲሆንሽ ልጠብቂያቸው ነው?
ይሄም ሲበዛባቸው ነው።
እሺ በይ ነይ እንግባ።
ወይኔ ሲያምር! አባው እኛ እዚህ ቤት ነው የሚኖረው።
አዎ ልጄ።
ግን ይሄ ቤት ሲሸጥ ስንት ያወጣል?
አንቺ ዝም በይ።
ምን ታካብዳለህ? ጠቅላላ እውቀት እኮ ነው።
ኑ እንግባ ልጆቼ። እንዴት ናችሁ? ደህና ናችሁ? ናግባ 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 ናግባ። እሷ እህት ሰላም ናት።
ኧረ ልቀቃት፣ ልጨምቃለህ እንዴ?
እሷ ደግሞ የኢዮብ እህት ማርታ ናት። ለአንቺም እህትሽ ማለት ናት። ቁጭ በል እንጫወት። እንግዲህ ልጆች የአባታችሁን ቃል እንደምታከብሩ እርግጠኛ ነኝ።
በለው ይሄ ቤት እኛ ሰፈር ቢሆን ስንት ቀበሌ ሲያስተዳድር ነበር። አይ ቆነጠጥከኝ እኮ ያማል እንዴ? ገና ለገና ሀብታም ነው ብሎ ይቆነጥጠኛል እንዴ?
ልጅ ስለሆነች ነው። ተዋት
እኮ።
ነይ እኔና አንቺ ውጪ እንጫወት።
ልጅ ትወጣለን።
ለምን አባታችን? እኔ እኮ ፍቅረኛዋ ነኝ፣ የወደፊት ባሏ ማለት ነው። ለምን እኔ እያለሁ አያወሩም?
ሁለቱም ብቻቸውን ማውራት ስለፈለግኩ ነው። ሌላውን እሷ በኋላ ትነግራለች።
ናኦሚ ምንም አታስብ፣ ውጣ፣ ችግር የለውም።
ይሻላል ፍቅር።
የሚገርም እኮ ነው።
ምን ነው የሚገርመው? ውዴ
ቤቱ ነው። የእኛ ሰፈር ክፍለ ከተማ እኮ ይበልጠዋል።
በጣም ተጫዋች ነሽ።
አረ የጊዮርጊስ ነው የቡና
ማለት
የማንቼና አርሴ።
አልገባኝም።
ያው ተጫዋች ነሽ ስትይ እኮ የምን ክለብ ተጫዋች ነው የምልሽ ብዬ ነው።
በጣም ደስ ያለሽ። አሁን ምን ልጋብዝሽ?
ወይ ሀብታም ነሽ። በቃ ዘለውን ጋብዝሽ ምናምን ነው። በቃ ልጋብዝሽ ካልሽማ እንደው እርጥብ ጋብዥ።
ደግሞ ምንድን ነው እርጥብ?
እርጥብ አታውቂም?
አላውቅም።
የምርሽን አታውቂም? ለነገሩ እዚህ የሀብታም ሰፈር እርጥብ ምናምን ሊሰራ ይገባል።
እኮ ምንድን ነው ንገሪኛ።
አይ እንደዚህማ በቀላሉ አልነግርሽም፣ ወስጄ ነው የምጋብዝሽ። ግን ሂሳቡ ካንቺ ነው።
ኧረ ችግር የለውም።
እንግዲህ ልጆች የአባታችሁን ቃል እንደምታከብሩ ተስፋ አለኝ። 2 ወር አብሮ ከመኖር ውጪ አባታችሁን እንድታደርጉላቸው የሚፈልጉት ነገር አለ።
እንዴ? ሌላም ነገር?
ለ2 ወር ከዚህ ቤት ውጭ ሌላ ቦታ ማደር አይቻልም?
ስራ ቦታም ሆነ መዝናኛ ቦታ አብራችሁ መሄድ አለባችሁ። ብቻችሁን መሄድ እንዴ? አባ ምን ማለት ነው ይሄ? 2 ወር ሙሉ እንደ ሕፃን ልጅ አዝየው ልኖር ነው እንዴ?
ጥያቄ ካላችሁ እኔ ስጨርስ በኋላ መጠየቅ ትችላላችሁ። ሶስተኛ፣ በዚህ ቤት ውስጥ ምንም አይነት ነገር ለማድረግ የጋራ ውሳኔ ሊኖራችሁ ይገባል። ለብቻ መወሰን አይቻልም። ማሳሰቢያ፣ እነዚህን ሕግ የተላለፈ ሰው የአባቱን ውርስ እንደማይፈልግ ተደርጎ ሕጉን ላከበረው ሰው ሙሉ በሙሉ ውርሱ ይተላለፋል። ይህ አባታቸው ያወጣው ሕግ ነው። ለምን እንዳረገ ከ2 ወር በኋላ የምታውቀው ይሆናል።
አባ ይቅርታ፣ የትም ሲባል ይሄ ነገር መጸዳጃ ቤትንም ያካትታል?
አይጨመርም ልጄ። እንግዲህ እዚች ወረቀት ላይ ወረቀቲቱን እንደተቀበላችሁ ፈርሙልኝ።
ለአባቴ ብዬ አደርገዋለሁ። ይኸው።
ልጆች እንግዲህ እኔ የምሄድባት የምቸኩልባት ቦታ ስላለች ልሂድ።
ኧረ አባ ምሳ ደርሷል። ትንሽ ቀምሰው ይሄዳሉ።
አይ ትንሽ የምቸኩልባት ቦታ አለች።
ኧረ ግድ የለም ትንሽ ቀምሰው ይሄዳሉ።
ችግር የለም ልጆች።
እውነት? እሺ።
እህቴ ወረቀት።
አይ አይ አትወድም እሱ ለራስህ ብለህ ደግሞ እኔ ፍቅረኛው አለሁ አይደል? ዘለህ እኔ ፍቅረኛው አለሁ እኮ።
አይ እስካሁን ስታጎርሳት አላየሁም። ደግሞ እህቴ ነች። በዚህ ላይ ምን ችግር አለ?
አይ ግድ የለም ብላ ጥገብ መጀመሪያ።
እንደዚህ አይነት ምግብ ተደርድሮ ያየሁት 40 ላይ ብቻ ነው።
እንዴት እናንተ ሰፈር በየጊዜው ነው እንዴ 40 ያለው?
ኧረ እኛ ሰፈር የሚወለድ እንጂ የሚሞት ብዙም ሰው የለም። 40 በአመት አንዴም ከተገኘ አንድ ነገር።
እና እስከዛ ምንድን ነው የምትበሉት?
አይ እንደዚህ የተትረፈረፈ ምግብ የለም እንጂ ምን በላው እንኳን አላጣንም።
እጅ ከፍንጅ አልሰማም። አጉርሽኝ እራሱ ብትል አላጎርስ።
ምንድን ነው እጅ ከፍንጅ ውዴ?
እጅ ከፍንጅ ማለት አንድ ሰው እየበላ በግራ እጁ ምግብም ሆነ የሚጠጣ ነገር ከያዘ ይወረስበታል ማለት ነው።
አይ ደስ ይላል።
ምን ነው ደስ የሚለው? ምግብ ቀርቦልሻል፣ አርፈሽ ብይ።
በሞላ ፉ።
ምን ሆነሽ ነው? ልጅቷን እኮ አስደነገጥሻት።
ይሄ ቤት እኮ የተከበረ ቤት ነው። ስነ ስርዓት ሊኖራቸው ይገባል።
ምግብ አልጠፋ ባልጠፋ ምግብ ምንድን ነው እንደዚህ መስገብገብ?
ቆይ ምን ሆነሽ ነው?
ገና ለገና የእሷ ቤት ስለሆነ ብቻ ትቆጣኛለች እንዴ? ትብላ ከፈለገች።
ፊት ለፊታቸው ማይገባ ነገር ስታደርጊ ደነገጡ።
እቺ ሆዳም ትብላ ከፈለገች።
የኔ ውድ እንደሱ አይደለም። ይሄ የሰው ቤት ነው። የራሳችን ቤት እንደፈለግን ብንሆን ያምርብናል።
እኔማ ምናቸውም አልተመቸኝም። በተለይ ያ ወንዱን ሳየው ገና ፈንክቹ ፈንክቹ ነው እሺ የሚለኝ።
አንቺ ስነ ስርዓት እዛው የክፍለ ከተማ አመልሽን እዛው ክፍለ ከተማሽ፣ ሌላ ክፍለ ከተማ ነው ያለሽው። ነይ በይ አሁን ትንሽ ትንሽ ምግብ ተጥሎ ይነሳል። ስነ ስርዓት በቃ እንግባባ።
እኔ የምልሽ ካልሆነ እኔ እዚህ ልደር እንዴ?
ለምን ታድራለህ? የኔ ፍቅር ምን አስጨነቀ? አትጨነቅ።
ለምን ደግሞ አልጨነቀው ማሬ? እንዴ ወንድምሽ አንድ ነገር ቢያደርግሽስ እኔ ምን ይውጠኛል? የማን ያለህ እላለሁ።
ምን ያደርገኛል ደግሞ? እኔ እኮ ራሴን መጠበቅ እችላለሁ። አታስብ፣ ምንም ነገር አይፈጠርም። ራሴን እጠብቃለሁ። አይዞህ።
ያው አንዳች ነገር ጥሩ ያልሆነ ስሜት ከተሰማሽ immediately ደውዪልኝ። ብን ብዬ ነው የምመጣው።
ችግር የለም የኔ ጌታ፣ እደውልልሃለሁ። አንተ ምንም ነገር አታስብ። እወድሃለሁ።
አሁን እንደዚህ የሚያናድድ ምንድን ነው?
እንዴት አልናደድም? ስንት ዓመት ሙሉ የለፋውበት ንብረት በጥቂት ደቂቃ ውስጥ ንብረቱን ላጣ ነው።
ወንድሟ እኮ የሚወስደው የራሱን ንብረት ነው። አንተ የእሷን ንብረት ትወርሳለህ። ምን ያጨናንቃል?
ጅል ነህ ልበል? ወንድሟ ይለኛል። ወንድሟ እኮ የሚወርሰው ግማሹን ነው፣ እሷ የሚቀራት ግማሽ ነው። ይሄ ደግሞ ከሀሳቤ ውጪ ነው።
እና ምን ልታረግ ነው?
በዚህም አለ በዛ ወንድሟ ከዚህ ውርስ ውስጥ መውጣት አለበት።
እንዴት?
አላቅም። መገደልም ካለበት እገድለዋለሁ።
እንቅልፍ እምቢ አለኝ።
እኔስ ተኝቼ የለ።
ድሀ በውስኪ ኧረ ዋቴ፣ ሀብታም በጠላ ኧረ ዋቴ ይራጨላ ኧረ ዋቴ ዋይ።
እናንተ ሰዎች ስነ ስርዓት የላችሁም? ይሄ እኮ የተከበረ ቤት ነው። እኔ እንደናንተ ስንዘላዘል መስላችሁ እንዴ የምውለው? ስነ ስርዓት ቢሶች።
ሰላም። ያው የተዋወቅነው ቅርብ ጊዜ ቢሆንም ከዚህ በኋላ ያለውን ጊዜያችን ጥሩ ወንድምና እህት እንድንሆን እፈልጋለሁ።
ይኸውልህ እኔ እስከ ዛሬ ድረስ ከማውቀው አብሮኝ የተወለደ ደግሞ ያደገ ወንድም የለኝም። የአባቴን ቃል ልፈጽም ብዬ ነው። ስለዚህ ምንም ያገናኘን ነገር የለም የሚባል ነገር የለም። እኔ እናንተ የተገናኘነው ለውርስ ጉዳይ ነው። ውርስን ስጨርስ እንለያያለን። ብገል ራሱ ደስ ይለኛል።
ምን እያየሽ ነው? አብሬሽ ነኝ።
ማን ቀይሮ ያለሽ እያየሁ አይደል እንዴ?
እንዴና ዝም ስትይኝ ታዲያ ምን ላድርግ?
ዝም ማለት መብቴ መሰለኝ። አሁን ውጪ ነሽ ከዚህ።
ምን ሆነሽ ነው?
እህት ግን ራሷን በምን ሂሳብ ነው የምታየው?
ሰላም የኔ እህት ብቻ ሳትሆን ያንቺም ነች።
ኧረ እኔ አልፈልግም። እኔ እንደሱ አይነት እህት አልፈልግም። በጭቃ እሰራለሁ።
ይኸውልሽ የኔ ውድ፣ ሰላም በብዙ ፈተና የተጎዳች ሰው ነች። እኔና አንቺ ልንረዳት ይገባል። ማንም የላትም ከኔና አንቺ ውጭ።
አንተ ይሄን በምን አወቅ?
አባ የሆነ አማክርሃለሁ ያሉኝ ጉዳይ ነበር።
አዎ፣ አንድ ቃል የምትገባልኝ ነገር አለ።
ቃል? ምን አይነት ቃል?
እዚህ በመምጣት በጣም ብዙ ፈተና እንደሚኖርብህ አውቃለሁ። አደራ የምልህ ነገር ሁሉን ነገር በትዕግስት እንድታልፍ፣ ምንም መጥፎ ነገር እንዳታረግ።
እሺ አባ፣ ግን እሷ ካልፈለገችስ?
ሰላም እንደምታያት ቁጡና ተኮሳታሪ ነች።
አዎ አባ፣ አንዳንድ ነገሮችን አይቼ ተረድቻለሁ። ያው ቁጡ ብትሆንም ውስጧ ሩህሩህ እንደሆነ ያስታውቃል።
የአባቷ መሞት፣ የስራ መደራረብ እሷ ላይ በጣም ብዙ ተጽዕኖ ፈጥሯል። በተቻለ መጠን እሷን ለማግባባት ሞክር። በብልጠትም ሆነ በብልሃት እሷን ደስተኛ ማድረግ አለብን።
እሺ አባ።
እሺ፣ መልካም ቀን።
እሺ፣ በጸሎቶ ታስቡ።
ወግ ወጉን ይዘዋል፣ ማንበብም አለው። እኔ የምለው ለመሆኑ እንዴት ነው? እየለመድክ ነው?
አዎ እያስለመዳችሁን ነው።
ለነገሩ ከዛ ትርኪ ምርኪ ሰፈር ወጥተክ እዚህን የመሰለ ግቢ ውስጥ ገብተህ እንዴት አባት ለምድ?
ዓለምን የቀየሩት እኮ ከትርኪ ምርኪ ሰፈር የወጡ ሰዎች ናቸው።
ምንድን ነው እሹ? ወግ ወጉን ይዘዋል። ተረትም ትተርቻለሽ። ስራ ከምትፈታ ውጭ ላይ ያለው መኪና ጥብ አድርግና ካልሲ ባይሆን ቀይርላት። ያዝ።
አፍ ሲከፈት ጭንቅላት ይታወቃል።
እኔ እኮ ልርዳህ ብዬ ነው። እዚህ ቁጭ ብለህ ተረትን ከምትተርት ትንሽ እንኳን ሳንቲም ሸቅል ብዬ እኮ።
ለእህቴ ስል ዝም ብያለሁ።
ግለጠው ግለጠው፣ ያይሃል፣ ታየዋለህ። ላም ኦ ዘእጥበት ላይ ነሽ። ሻወር ቤት።
ጥበቃው መኪናውን እጠብልህ አሻፈረኝ አልክ አይደል? ካልሲ ልቀይርልህ ብልህ እምቢ አልክ አይደል?
በሰላም ነው?
ያሟል ግን
እኔ ምን አውቄ። ደህና ነህ ግን?
እኔ ደህና ነው። አምሮብሻል።
አመሰግናለሁ። ሰላም ያለች እንዴ?
አለች ውስጥ ነች።
እስካሁን አለባበሽም?
እየጨራረስኩ ነው።
ደግሞ ናሆም ምን ሆኖ ነው?
ማለት ምን ሆነ?
እኔ እንጃ፣ ተናዶ ሳያናግረኝ ነው የወጣው።
መጥቶ ነበር እንዴ? ሻወር ስለነበር እኮ አላየሁትም። ቆይ እስኪ ልደውልለት። Hello።
Hello የኔ ፍቅር።
ምን ሆነ መተህ ሰላም ሳትለኝ ሄድከው?
አይ አይደለም፣ አስቸኳይ ስራ ገጥሞኝ እኮ ነው።
እና ቢሆንስ ስመኝ አትሄድም ነበር?
አስቸኳይ ስለሆነብኝ እኮ ነው የኔ ውድ። ማታ እመጣለሁ።
እሺ እጠብቅሃለሁ።
አለሁ። ምን ሆነ እንደዚህ አስቸኩለኝ ጠራኝ?
ዋሸች።
ማን የዋሸ ደግሞ?
ሰላም ናታ። ስለ ውርሱ ሙሉ ለሙሉ ያልነገረችኝ ነገር።
ምን ደብቃ ነው ይሄን ያክል?
ውርሱን ከመካፈላቸው በፊት አንድ ነገር ማድረግ እንዳለባቸው አልነገረችኝ።
ለአንተ ነገረች አልነገረች ምንድን ነው ጥቅሙ?
ቤት ስለደበረን ወጣ ብለን ሻይ ቡና እንበል ብለን ነው። አትከተለንም?
አረ እመጣለሁ።
እህት ስለምትመጣ ቤት ቁጭ ብለህ ጠብቃት።
አባ ጋር ከምደውል ብመጣ አይሻልም? መጣሁ።
በለው በለው በለው። የሚገርም ነው።
ይህንን ነው የምልህ።
እና ምን ልታደርግ አሰብክ?
ከሁለት አንዳቸው ቃላቸውን ካላከበሩ ቃሉን ላከበረ ውርሱ እንዲሰጥ ያስገድዳል። ሁለቱም ቃላቸውን እንዳያከብሩ ማለት ነው።
አሪፍ ሀሳብ ነው። ለምን ጓደኛዋን ራሷን አጥምደሃት ከአንተ ጋር እንድትሆን አታደርጋት?
ምንም አደርጋለሁ። ስንት ዓመት ሙሉ ስጠብቀው የነበረውን ውርስ አይኔ እያየማ አላውቀውም። ማድረግ ያለብኝን ነገሮች ሁሉ አደርጋለሁ። መግደል ካለብኝንም እገላለሁ።
ይኸውልህ brother፣ አሁን እጅ ላይ ምርጥ ነገር አሪፍ ነገር ነው የገባው። አንተ አሁን ከስር ከስር ከሰላም ጋር ሆነ እሳቱን እያፋፋምክ ነገሩን መቆስቆስ ብቻ ነው ያለብህ።
እሺ አሁን ወዴት ነው የምትሄደው?
ወደ ቤት አድርሰኝና
ቆይ ግን ምንድን ነው የምትሰራው?
ስራ የለኝም እባክሽ።
የስራ ራሱ ፍላጎት ያለ አይመስልም።
የስራ ፍላጎት አለመኖር ሳይሆን የሚቀጥረኝ ስላጣሁ።
እና ምንድን ነው የተማርከው?
ምን አይነት ጥያቄ ነው የምትጠይቂው? እንኳን ሊማር ቀርቶ መጻፍ ከቻለም አንድ ነገር ነው።
እንዴት እንዲህ ልትቻል?
ብትማርማ ኖሮ ውርስ ለመለቃቀም ባልመጣህ ነበር።
ባለፈው አመት ነው በ management በማዕረግ የተመረቅኩት። ግን የሀገራችን ሀብታሞች የተማረ ኃይል ከመጠቀም ይልቅ በዘመዳ ዘመድ ሰርተፍኬት ያለው ምናምን ለቃቅመው ነው ድርጅታቸውን የሚሞሉት። ስለዚህ ምንም ማድረግ አይቻልም። ተምረን መኪና ነው የምንጠብቀው።
ሰላም ግን ልክ አልሰራሽም። እሺ
እባክሽ ተይው። እስኪ ውርሱን ይውሰድና የተማረ ኃይል ሲቀጥር እናይበታለን።
ለምንድን ነው ግን ለሱ ጥሩ አመለካከት የሌለሽ? እሱ እኮ ለአንቺ ጥሩ አመለካከት ነው ያለው። ሊያወራሽ ሲፈልግ እንኳን አታወሪው። ወንድምሽ እኮ ነው ሰላም።
ወንድሜ አይደለም። እኔ አብሮኝ የተወለደ ያደገ ወንድም የለኝም። የአባቴን ቃል ለማክበር ብዬ እንጂ። ስለዚህ የእሱን ወንድምነት አልፈልገውም።
ለምንድን ነው ለብቻዬ ልታወሪኝ የፈለግሽው?
ለቅድሙ ለሰላም ነገር በጣም ይቅርታ እሺ።
ችግር የለውም።
ያው በእሷም አትፍረድ።
ብቸኝነት ተጽዕኖ ስላደረገባት ነው።
ይገባኛል። እንደውም እድለኛ ነች አንቺን የመሰለች ጓደኛ ስላላት።
ኢዮቤ፣ አንድ ነገር ልጠይቅህ።
ጠይቂኝ፣ ችግር የለውም።
ከሰላምና ከውርሱ ማንን ትመርጣለህ?
እንዴት ይወዳደራሉ? ገንዘብ እኮ ጠፊ ነው። እሷን እንዴት ከገንዘብ ጋር አወዳድራለሁ? እሷን ነው የምመርጠው።
በጣም አመሰግናለሁ። በተቻለ አቅም ግን ቅረባት እሺ።
እኔ ነኝ እንጂ ማመስገን ያለብኝ።
እሷም ለአንተ ጥሩ አመለካከት ይኖራታል።
ሌላ ጥያቄ አለሽ?
በላውን እንግባ።
እናንተ እኔ ጥላችሁኝ የት ሄዳችሁ ነው? ከትምህርት እስክመጣ እንኳን መጠበቅ አቃታችሁ?
ምን አገባኝና ነው አንቺ የምጠብቅሽ?
እኔማ በዚህ እድሜ ምን አገባለሁ? ባይሆን አንቺ አግብተሽ ቀውጢ ድግስ ደግሰን የምንቀውጠው።
ሀሳብሽ ሁሉ ምግብ ይሁን ሆዳም።
እንዴት ነው ያለ ምግብ አይኑር።
እንደዚህ አይነት ሀሳብ ካለሽ ለምን ወንድምሽን አደሪው?
እሱ እንኳን የትዳር የፖለቲካ አቋም ራሱ የለውም። ግን እኮ ለአንቺም ወንድምሽ ነው። ነገሩ ነው።
ወዴ የኔ ፍቅር፣
እኔ ውድ እንዴት ነህ?
የኔ ፍቅር እንዴት ነሽ?
አለሁልህ።
ምንድን ነው ደባብሮሻል?
ምንም ትንሽ ደብሮኝ ናፍቀኸኝ ነው።
ታዲያ ለምን እራት አልጋብዝሽም ዛሬ? በዛውም የምትወጃትን ወይን ቋ።
ናኦሚዬ የኔ ውድ በጣም ይቅርታ፣ ዛሬ በጣም ደክሞኛል። ባይሆን ሌላ ጊዜ እናደርገዋለን።
ምንድን ነው ይሄ ወንድምሽ ከመጣ ሰዓት ጀምሮ ከኔ ጋር እኮ እራት ወጥተሽ አታውቂም።
ደግሞ ይሄ ከእሱ ጋር ምን ያገናኘዋል? ታውቂያለህ፣ በቃ ምንም ጥሩ ስሜት ላይ ስላልሆንኩ ነው።
የደበቅሽኝ ነገር አለ እንዴ?
እንዴ ምንም የደበቅኩ ነገር የለም። ቆይ ምን ደበቀችኝ ብለህ አስበህ ነው? ባይሆን ወይኑን አስመጥቼ እዚህ ትንሽ አብረን ጠጣ።
እኔ የምልህ እስከ መቼ ነው ግን እዚህ ቤት የምንቆየው? እኔ የተቆጣ ፊት ማየት ሰልችቶኛል።
ማን የተቆጣሽ ደግሞ?
ሰላም ነቻ። እኔ ስታይ ፊቷን ትቀያይረዋለች።
አንቺ ስነ ስርዓት ታላቅሽ ነች።
ግን ስቃ የምታውቅ ይመስላል።
ሰው አይደለች እንዴ? ይኸውልሽ የኔ ውድ፣ ሰላም ብታኮርፍሽ፣ ብትቆጣሽ፣ ብትነጫነጭ ችለን ነው ማለፍ ያለብን። እኛ ካልተረዳናት ማንም ሊረዳት አይችልም። በጠዋት ነው የምትነሺው። አርፈሽ ተኝ። ደረሰች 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 ደረሰች።
ወይ ፍርፍር ለመስራት ነው የሁሉ ሰዓት ስትንጎዳጎድ የቆየው።
አርፈሽ ብይ፣ ትምህርት ቤት ደርሶብሻል። ቶሎ በይ። ደግሞ ፍርፍር ቢሉሽ ፍርፍር መሰለሽ እንዴ? እግዚአብሔርሽን አመስግኚ። ከውሃ ፍርፍር ወደ ዘይት ፍርፍር መብላት ላሸጋገረሽ። እኔ የምልሽ
አንተ የምትለኝ
ሰላምን ቁርስ ደርሷል እንብላ ልበላት?
እሺ አትልህም።
ለምን አትለኝም?
አትልፋሽ አትልህም።
መች ጠየቅኳትና ነው የምደፋው። እስቲ አንቺ ቀና ቀናውን አስቢ። እንደውም ላንቺ ልጠይቃታለሁ።
ሄዳ ምን አገባኝ
ሰላም ሰላም፣
ምን ፈልገህ ነው?
አይዞሽ አይዞሽ፣ ቁርስ ሰርቼልሽ እኮ ቁርስ እንደበይ
ከዚህ ክፍል ውጣልኝ! ሳላዋርድ ከዚህ ክፍል ውጣልኝ!
እና ቁርስ እኮ ነው።
ኧረ ቁርስ ብለህ መርዝ ልታበላኝ ነው? ለራስህ ብለህ።
እንዳልክ ሳይሳካልህ መጣህ።
እባክሽ ተኝታለች እንዳልቀሰቅሳት ብዬ ነው።
አትዋሽ አትዋሽ።
ምን አስበሽ ነው?
ሰላም ለዚህ ቤት።
እንዴት ነሽ?
እንዴት ነሽ? እኔ ልወጣ ስል አንቺ መጣሽ። ቻው። መልካም ትምህርት ቤት።
ቻው። እንግዲህ ቁርስ ላይ ነው የደረስሽው።
ኧረ እድለኛ ነኝ።
አዎ
ሰላም አልተነሳችም እንዴ?
ሰላም ተኝታለች መሰለኝ። ቁርስን አብረን እንድንበላ ብጠራት ብጠራት አልሰማች።
አይዞ ትንሽ ታግሳት እስከምትለምድ ድረስ ነው።
እንዴት አየሽው ቁርሱ?
በጣም ይጣፍጣል። እኔ ነኝ የሰራሁት እንዳትለኝ ብቻ።
እንዴ እንዴታ!
በጣም ባለሙያ ነህ።
አመሰግናለሁ።
አንተን ያገኘች ሻረች።
የዘንድሮ ሴቶች ሼፍ ትወዳላችሁ። እንግዲህ ቆንጆ ምግብ ስትፈልጊ ማዘዝ ነው።
ኧረ እቀጥርሃለሁ። እንደዚህ አይነት አብሳኝ ተገኝቶ ነው።
Full package ከሆነ እንግዲህ ከነ extra ው ከሆነ ይቻላል።
ልጄ ቤት ልትገዛልኝ ነው። እኔ ከተማው ላይ ካሉ ገንቢዎች የአኒባራን ፕሮፐርቲስን መርጫለሁ።
ከስር በምናስቀምጠው ስልክ ቁጥር በመደወል ዝርዝር መረጃዎችን ማግኘትና የቢሮ የ site ቀጠሮ ማስያዝ ይችላሉ።
መጣው አይባልም እንዴ?
ተኝተሻል ብዬ እኮ ነው።
ለአንቺ የተሰራውን ቁርስ ጥብስቅ አድርጋ ነው የበላችው። የሳህኑ አበባ አልቀራት።
ጓደኛዬ እንዴት እንደሚጣፍጥ ባወቅሽ።
እባክሽ ተነሽና አሁን ፀጉር ቤት እንሄዳለን።
እሺ ልብስሽን ለብሰሽ ነይ።
ማን አንተኛው? መኪና ትጠብቃለና።
እሺ ልብሴን ልቀይር እኔም። እሺ ይሄ ደረሰኝ መቼ ተቆረጠ? ወጪውና ገቢው ምንም እየተገናኘልኝ አይደለም። Store አሉ እነዚህ እቃዎች።
ወግ ወጉን ይዘሽዋል። ቁጥር ላይም ገብተህልኛል። የእኛ account አለ። በል አንተ እዚህ ቢሮ ለመምጣት መጀመሪያ ታጠብ፣ ጭቅቅትን አራግፍ። አንቺ ደግሞ እንገናኛለን። እያወጣሽ ፋይል ትሰጭልኛለሽ አይደል?
የኔ ፍቅር እንዴት ነህ?
ምን ያደርጋል እዚህ?
ምነው ተናደድክ? ሰላምታ አይቀድምም?
ቆይ እየተፈጠረ ያለው ነገር ችግር ልትነግሪኝ ትችያለሽ?
ምን ተፈጠረ? ችግር አለ?
ችግር አለ? ይሄ ልጅ እዚህ ቤት መምጣት ከጀመረ ጀምሮ ጸባይሽ ተቀየረ። ቢሮ በሰዓትሽ አትገቢም፣ ስልክ ስደውልሽ አታነሽም፣ ከእኔ ጋር መሆን አትፈልጊም። ምንድን ነው ቆይ
ወድጄ እኮ አይደለም።
ምንድን ነው ወደሽ አይደለም? የሚገባውን ሰጠሽ መሸኘት ነው። እንደውም ከዚህ በኋላ ይሄ አሁን አወኩት መትይውን ወንድምሽን ወይ እኔን ትመርጫለሽ። ጨርሽ።
ሰላም ነው?
አለሁልሽ ቲጂ፣ እንዴት ነሽልኝ?
ደህና ነኝ። እንዴት ነህ? ምን ሆነህ አጣድፈህ የጠራኸኝ?
ይኸውልሽ ቲጂ፣ ከዚህ ጥበቃ ጋር ያለሽ ግንኙነት ምንም ደስ አላለኝም። እንዲጎዳብኝ አልፈልግም። Please፣ እኔም ለአንቺ ያለኝን ስሜት ልትረጅኝ ይገባል።
ያምካል እንዴ?
ምን ነው ቲጂ፣ እወድሻለሁ ነው ያልኩት።
እኔ እኮ የፍቅረኛ ጓደኛ ነኝ።
ሰላም ተይው እሱ please። እኔ ልቤ ስስ ነች፣ እንዳትጎጂኝ።
አደራሽን፣ እወድሻለሁ በጣም።
ባለጌ።
ሰሞኑን ግን እግር አብዝተሻል። እንዴት ሳትደውይልኝ መጣሽ?
እንዴ ደግሞ ጓደኛዬ ቤት ለመምጣት ደግሞ ደውዬ ልምጣ እንዴ?
አይ እሱስ እንኳን መጣሽ። በጣም ደብሮኝ ነበር።
ምን ሆነሽ ነው?
እባክሽ ናኦሚ ስደውልለት ስልክ አያነሳም።
ተይው እባክሽ፣ ደግሞ ልትጨነቂያለሽ እንዴ? ሌሊቱ ሲለቁ ይመጣል። ደግሞ እዮባና ማርታ የት ሄደው ነው?
እኔ ጋር ነው እነሱ ጋር ነው የመጣሽው?
አይ ስገባ ስላላየኋቸው ነው።
አሁን ይመጣልሻል።
እንዴ ለምን?
ተኝቼ ካላየኝ ካላለበሰኝ በስተቀር እንቅልፍ አይወስደውም።
አይ ጥሩ ላይ ናቸው።
እንዴ አልተኛሽ?
ይኸው እንዳልኩሽ መጣልሽ።
ቲጂ መተሻል።
አዎ አለሁ፣ መጥቻለሁ።
የት በኩል ገብተሽ ነው አንቺ ደግሞ?
ና ግባ።
ይሄ ቤት ሌላ በር አለው?
ኧረ የለውም፣ ባለው በር ነው የገባሁት።
ለማንኛውም ተጫወቱ በቃ። እኔ ፊልም የለኝ። ሰላም የእራት።
አይ በልቻለሁ ወንድምየው። አዎ።
እባክሽ እኔም ሄጄ ፊልም ላይ። ይይ ከአንተ ጋር ፊልም ማየት ይችላል።
እንዴታ ትንሹ መብትሽ።
ብቻችሁ ልታዩ ነበር አይደል ፊልሙን? እስኪ ምን እያያችሁ ነው?
አንተ ዮቤ፣ የምን እንቅልፋም ነው? አንተ ዮቤ፣ አንተ ተነስ፣ ቁርስን ስራልኝ። ሌሊቱን ሙሉ ፊልም ስታይ አድረህ ነው አይደል?
ማታማ ስሰራ ነበር እንጂ።
ምን ስታደርግ አድረህ ነው?
እንዴት የሚያምር ጊዜ ነበር መሰለሽ። ምን ዋጋ አለው? እህትየው መታ አቋረጠችኝ እንጂ ስሜቷ ይቋረጥና አንቺ ደግሞ በህልም እንዳልጨርሰው ይኸው መተሽ ቀሰቀሽኝ። አሮጊት ይሆንሽ ልጅ።
እኔ ስለ አንተ ህልምና መጃጃል አያገባኝም። ተነስና ቁርሴን ስራልኝ።
ከፈለግሽ በባዶ ሆድሽ መሄድ ትችያለሽ።
ዩኒፎርሜን ቀይሬ እስክመጣ ድረስ ባትሰራው።
ሲያምርሽ ይቅር።
የማታ ፊልም እንዴት ነበር?
የምትገርሚ ነሽ። በጣም ክፉ ነሽ።
ኧረ እባክሽ እኔም ብለሽ መተሽ እሱ ጋር ትሄጃለሽ። በዛ ላይ ወንድሜ እኮ ነው። እሺ
ምንድን ነው ያልሽው?
ሰምተሻል?
በእናትሽ አንድ ጊዜ ብቻ ድገሚልኝ please።
ወንድሜ ነው።
ይሄ ቃል ከአንቺ ይወጣል ብዬ አስቤ አላቅም ነበር። ለነገሩ ሊወደድ የሚገባ ወንድም ነው ያለሽ።
Okay፣ ለእኔ ወንድሜ ነው። ለአንቺስ?
ደግሞ ለእኔ ምን?
መቼም ወንድም ሊሆንሽ አይችልም፣ ፍቅረኛ እንጂ። ተናገሪ፣ ምንድን ነው የሚዘጋሽ?
ምንም የምነግርሽ ነገር የለም። አሁን አርፈሽ ተኝ እሺ።
ከእናንተ ጋር ማየት እችላለሁ?
የኔ ቡድን 1-0 እየመራ ነው።
ማንና ማን ናቸው?
ዩቬና ጁቬ።
Okay፣
እኔ ዩቬ ነኝ፣ እሷ የጁቬ። ጁቬ ሽማግሌ ነው።
እኔ ኳስ አይቼ አላውቅም።
ኳስ አትወጂም እንዴ?
አይ ጊዜ ስለሌለኝ አይቼ አላውቅም።
እኛ ጊዜ ያለን ይገባሻል።
ይገርማል። በጣም stress አለብኝ መሰለኝ፣ ያመኛል እግሬን።
ብዙ ጊዜ ትቆሚያለሽ?
ያው የስራ ነገር ታውቂ የለ። ናኦምዬ ግን በጣም አመሰግናለሁ።
ለምኑ?
ወንድሜ ስለሆንክ፣ ስለምትንከባከበኝ፣ እግሬን እንደዚህ ስለምታሽልኝ፣ በዛ ላይ ድርጅታችንን እዛ ከኪሳራ ስለታደግክልን በጣም ነው የማመሰግነው። አንተ ባትኖር ምን ላደርግ እንደምችል አላውቅም ነበር እና ብዙ ነገር ያስተካከልክልኝ በህይወቴ በመምጣት።
ምንም አይደል። ሁሉ ነገር ምክንያት አለው። ነገር ሁሉ ለበጎ ነው። እኔ ራሴ በፊት ብቸኝነት ይሰማኝ ነበር። በማዕረግ ተመርቀሽ የሆነ ድርጅት ስትሄጂ እዚህ ድርጅት እዛ ድርጅት CV ን እበትናለሁ። አንድ የሚጠራኝ ሰው አይኖርም። ሁሉ ነገር በዘመድ ነው። ያን ነገር ሳስብ ሁሌ ይሰማኛል። አሁን ግን አንቺን ካገኘሁ በኋላ ቤተሰብ እንዳለኝ ይሰማኛል።
አይዞህ፣ አሁን እኔ ያለሁልህ። አንድ ነገር ልጠይቅህ ዮብዬ።
ጠይቂኝ።
የውርስ ጉዳይ ቢያልቅ ጥላኝ ትሄዳለህ?
ይሄ ምን ጥሎ መሄድ ነው? እኔም አንቺም ብናገባ እዚህ አንድ ላይ አይበቃንም? በፍቅር እንኖራለን።
እሰይ የኔ ወንድም እወድሃለሁ።
ማን ጋር እየደወልሽ ነው?
ናሆሚ ጋር እየደወልኩ ነበር፣ ግን ስልኩን አያነሳም።
በእኔ ምክንያት ነው የማያነሳው?
አዎ፣ ያንተን እዚህ መሆን አልወደደውም።
አንቺም አትወጂኝም ነበር አይደል?
ሳውቅ ግን ወደድኩ።
ትወጂዋለሽ ናሆም?
በጣም ነው የምወደው ከምልህ በላይ።
ታዲያ ለምን አታወሪውም?
እንዴት አድርጌ? ስልኩን እኮ ያነሳልኝም።
እኔ ላውራው ነው።
ምን ብለህ ነው የምታናገረው?
ወንድ ለወንድ እንተዋወቃለን። የአንቺን ፍቃድ ብቻ ነው የምፈልገው።
ፈቀድኩልህ።
ስልኩን ስጭኝና ላገኘው።
ምንድን ነው የምንጠብቀው? ጊዜው እኮ እየሄደ ነው። አንድ ነገር ለምን አናረግም?
ምን ያሰብከው ነገር አለ እንዴ?
ለምን አናግተውም? እና
አንተ እንዳትጨርስ። እሱ እኮ ከታገተ የምትጠረጠረው ሰላም ነው።
እኔ እኮ እንደሱ ለማለት ፈልጌ አይደለም። ጊዜው እየሄደ ነው። 2 ወር ሊሞላ እኮ ነው።
ግድ የለም፣ ሁሉም ነገር እንዳሰብኩት ይሁን። አንድ ሀሳብ አለኝ። ና ግባ ግባ።
ምን እየተካሄደ ነው?
አታንኳኳም እንዴ? ለነገሩ አጥር ያለው ግቢ ውስጥ አላደግም። ከየት ታውቃለህ?
ምን እየተካሄደ ነው?
ይሄ እሱ አንተን አይመለከትም። አሁን ጥበቃ ጠርቼ እያስጠፈጠፍኩ ከዚህ ቢሮ ሳላስወጣ ቀጥ ብለህ ውጣ።
እሷ እዛ በአንተ ፍቅር ትማቅቃለች፣ አንተ እዚህ ከጸሐፊ ጋር ትልከሰከሳለህ።
አንተ ስለ እኔና ስለ ሰላም ምን ታውቃለህ? ሰላም ለእኔ አሻንጉሊት፣ እንዴት መንከባከብ እንዳለብኝ እኔ ነው።
ቆሻሻ ሰው ነህ። እሺ?
ቆሻሻን የሚያውቀው ቆሻሻ ላይ የተወለደ ነው።
ምን አዲስ ነገር አለ?
ምን እንደምልሽ አላውቅም፣
ምን ነው?
ግን የሚሆን ነገር አይመስልም።
ጥሩ አይደለም እኮ።
የት አለ? የት አለ? ሰላም አልተረፍኩም። ይኸው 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 ሊገለኝ ነው። ይኸው ሊገለኝ ነው። አልተረፍኩም እኮ ይኸውልሽ፣ ይሄ አውሬ ይኸው ደሜ ፈሶ ፈሶ እኮ አዙሮኛል።
ምንድን ነው
ደገፍ አድርጊኝ ሰላምዬ።
እንዴ? ምን ሆነህ ነው?
ይኸውልሽ ምንም በቃ አልተረፍኩም ነው የምነግርሽ።
እሺ
በቃ ይኸው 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 ራሱ ቅጥቅጥ አድርጎ ደሜ እኔ ምን አውቃለሁ ስጠይቂልኝ ራሱ ደግፊ
ምንድን ነው የተፈጠረው? ምንድን ነው የተፈጠረው? ንገረኝ።
ይሄ ልጅ ያመዋል። ሰላም
እንዴ ያሟላ ሊቀጥቅጠኝ እንደዚህ ይኸው ባለፈው ዕለት ከጓደኞቹ ጋር አንቺ ጋር እንዳልመጣ አስፈራራኝ። እሺ ዝም አልኩት። እያመመኝ እኮ ነው ሰላምዬ። ከዛ አሁን ደግሞ አንቺ ጋር ልመጣ ስል ቢሮ ጠብቆ በቦክስ ቅጥቅጥ አድርጎ ይኸው ሰው ፊት ነው የቀጠቀጠኝ። ሰላምዬ
ሰላምዬ፣ ይሄን ልጅ እንዳታምኚ፣ ውሸታም ነው።
እንዳምን ትፈልጋለህ?
እኔ የምልሽን ለምን አትሰሚም?
አስወጪልኝ። እኔ ኧረ ቀስ በይ፣ እሱ ጋርም አለ።
ውጣልኝ አልኩህ እኮ።
ምንም አልተረፍኩም። እሺ
ውጣልኝ።
እንዴ አልተረፍኩም። አዎ ሰላም፣ ይኸው ምንም እኮ አልተረፍኩም።
እዮ በሰላም ነው?
ምን ሰላም አለ ብለሽ ነው እባክሽ? ምን አድርግ እንደሚሉኝ እኔ እንጃ።
ማለት አልገባኝም። ከሰላም ጋር ተጋጫችሁ እንዴ?
ኧረ ምን ከሰላም ጋር ብቻ ነች። ተይው፣ ለማንኛውም ሰላም ነው።
እንደዚህ ሆነ እያየሁህ ምንም አልሆንኩም ትለኛለህ እንዴ? ለማንኛውም ከፀሐዩ ላይ በል ተነስና።
አይ ቆይ እኔ እቆያለሁ እዚህ፣ አንቺ ግቢ።
ለማንኛውም እዚሁ ጠብቀኝ፣ ተመልሼ እመጣለሁ።
ሰላምን አውሪያት።
ካልሆነ አምቡላንስ እንጥራ እንዴ?
ደህና ነህ እኮ፣ ደህና ነህ አሁን።
ደህና ነኝ አይደል?
አዎ።
እኮ ውስጡ ስንጥቅ የለውም አይደል?
ምንም የለውም። ደህና ነህ አልኩህ።
እሺ። እኔ እኮ ብዙ ደም ስለፈሰሰኝ እያዞረኝ፣ አንቺ ራሱ አሁን ሁለት ሆነሽ ነው እኮ የምትታይ።
አይዞህ አይዞህ አይዞህ፣ ደህና ነህ።
እዮ ምን ሆኖ ነው ደግሞ? አንተ ምን ሆነህ ነው?
ምን አባቱ ይሆናል እሱ? እኔን ነው እንጂ እዚህ ደሜን አፍስሶ ደሜን ደመ ከልብ ያደረገው።
አየሽ አይደለ ወንድሜ ብዬ ብቀርበው እንደዚህ ጉድ እንደሰራኝ።
እርግጠኛ ነሽ ግን እዮብ ነው ይሄን ያደረገው?
እና እሱ አይደለም ብለሽ ትከራከሪ ነው? ድሮም እኔ ነበርኩ የዛኔ እንደዛ ጥሩ ሲሆን መጠርጠር የነበረብኝ።
በምን ምክንያት ነው ግን እንደዚህ ሆነው?
ምን ምክንያት አለው? አዎ ገንዘብ ገንዘብ ነዋ ገንዘብ። እሱ ካለ ውርሴን አላገኝም ብሎ እኮ ነው እንደዚህ ያደረገኝ።
ውርስ?
አዎ።
ውርስ መጣ።
አልተረፍኩም እኮ ማሬ ማሬ። ኧረ ቀስ ያልሽ አንቺም እንዳትወድቂ።
ፊልም እየሰራህ አይደለም አይደል?
የምን አባሽ ፊልም ነው የምሰራው? እንዴት አምሜ ነው ፊልም የምሰራው? የደላሽ ነሽ።
ሞተህ እንኳን አላምንህም። እሺ
ሲደርስብሽ ነው ለቀብር እንዳትቀሪ።
ትሰማኛለህ? እኔ እናንተ የሚያገናኘን የውርስ ጉዳይ ብቻ ነው። ትንሽ ጊዜ ነው የቀረ። እዛ ጥበቃ ቤት ቁጭ ብለህ ማሳለፍ ትችላለህ።
ቆይ ግን
ግን የሚባል ነገር የለም። አንተ ማለት ለእኔ ጠላቴ ነህ። ስለዚህ ላይ አልፈልግም። ከፊቴ ብጠፋ ይሻልሃል።
አረ እንደሱ አይደለ። እሺ ቆይ ለእኔን ለምን አትሰሚኝም? እሷም
ማሬ መጣሽ።
ሞተህ እንኳን አላምንህም። እሺ
ማሬ ደህና ነኝ፣ አሁን ደህና ነኝ።
እንዴት ነህ? ሰላም ነህ?
አስጨነቅኩሽ አይደል ማሬ?
ቤቶች እንዴት ነህ? አሁን መጥተሃል እንዴ?
ምን ነው እንዳይመጣ ፈልገሽ ነበር እንዴ?
እኔ በስንት ጊዜ ሲመጣ ገርሞኝ ነው እንጂ።
እሱንማ እድሜ ለዛው ለወንድምሽ፣ በሱ ምክንያት ነበር የቀረው። አሁን ዞር በይ ከፊቴ በእናትሽ፣ ብቻችንን መሆን እንፈልጋለን።
እሺ እየው ቤት ነው።
እኔ ምን አቅልሻለሁ ስለ አንቺ እዮብ።
እሺ ከመጣ ሱቅ ሄዳለሁ።
እንዲሁ ሳያቸው ራሱ ራሴን ያዞረኛል።
ተዋቸው እባክህ።
እስቲ
የት ልትሄድ ነው?
የትም እዚሁ ነኝ። የት ሄዳለሁ ብለሽ አንቺን ትቼ የት ሄዳለሁ? የት ሄዳለሁ?
ቀስ በል እስኪ።
ውርሱን ልትወርስ ቀናቶች እንደቀሩ እናውቃለን። ይሄ ውርስ ግን የአንተ ሳይሆን የሰላም ብቻ ነው። ከዚህ በኋላ ወደዛ ቤት እገባለሁ የምትል ከሆነ እህትህን ነው የምገላት። ድርሽ ማለት የለብህም። የመጨረሻ ማስጠንቀቂያ ነው። እሺ?
ወዴት ወዴት?
ልገባ ነው።
ወዴት ነው አባሽ ነው የምትገቢው?
ወደ ቤት።
የምን ቤት ነው? እዛው የለመድሽበት ቤት ትኖራለሽ። ከዛሬ ጀምሮ እዚህ ቤት መኖር የሚባል ነገር የለም። እዛው ቤትሽ ትኖራለሽ። ቀጥ ቤት ቀጥ ዳይ
ልጄ ቤት ልትገዛልኝ ነው። እኔ ከተማው ላይ ካሉ ገንቢዎች የአኒባራን ፕሮፐርቲስን መርጫለሁ።
ከስር በምናስቀምጠው ስልክ ቁጥር በመደወል ዝርዝር መረጃዎችን ማግኘትና የቢሮ የ site ቀጠሮ ማስያዝ ይችላሉ።
ሰላም ነው ኢዮቤ?
እንዴት መጣሽ?
መምጣት አልነበረብኝም እንዴ?
አይ እንደሱ ማለቴ ሳይሆን ሰፈራችን ትንሽ ሰለሜ ነች። እንዴት አወቅሽው ለማለት ነው።
አጠያይቄ ነው የመጣሁት። ግን ምን ሆነህ ነው አንተ እንደዚህ የጠፋኸው? ስልክም ሲደወልልህ አታነሳም።
አይ ትንሽ ጊዜ ብቻዬን መሆን ስለፈለኩ።
ኢዮቤ፣ ስለተፈጠረው ነገር በጣም አዝናለሁ። አንተ እንደማታደርገው ደግሞ በጣም እርግጠኛ ነኝ።
ስለምትወጂኝ ነው እርግጠኛ የሆንሽው?
ስለምወድስ አይደለም፣ ስለሱ ጸባይ ስለማቅ ነው። ባለጌ፣ አጭበርባሪና ራስ ወዳድ ስለሆነ ስለማቅ ነው።
አንቺ ብታውቂ ምን ዋጋ አለው? ጓደኛሽ ነች እንጂ ገና ለገና እሱን ነካብኝ ብላ አይደል እንዴ አጋች ታጋች ጨዋታ የተጫወተች?
ምን ሰላምማ ይሄን አታደርግም።
አረገችው እንጂ ከውርስ እንድርቅ ምናምን። እኔ ግን ውርሱን ፈልጌ አልነበረም እሷን የቀረብኳት፣ እህትነቷን ፈልጌ ነበር የቀረብኳት። ግን ፈርቼም አይደለም ዝም ያልኩት። ግን በቃ እሷ ካልፈለገች ልራቃት።
ቆይ እሷ እንዳደረገችው በምን አወቅ?
እኔና እሷ ብቻ የምናውቀው አባ የነገሩን ቃል አለ። እሷ የላከችው ሰው እሱን ሚስጥር እንዳለ ነገር።
ሰላም እንዴ ምን ሆነሽ ነው?
ናሆም ከሌላ ሴት ጋር ሲሳሳም አገኘሁት። እንደዛ እየወደድኩት እያወቀ እንዴት እንደዚህ ያደርገኛል?
አይዞሽ በቃ።
አንቺ ግን ለምንድን ነው ያልደነገጥሽው?
የማውቀውን ነገር እኮ ነው የነገርሽኝ።
ማለት ምን ማለት ነው?
የፍቅረኛውን ጓደኛ እንኳን የጠየቀ ባለጌ ሴሰኛ ሰው ነው።
እና እንደዛ ከሆነ ለምን እስካሁን አልነገርሽኝም?
ስለ እሱ ክፉ ሲወራብሽ መች ትሰሚያለሽ? ኢዮብ ራሱ ሲነግርሽ አልሰማ ብለሽ አይደል እንዳያግተሽ ታሰቃየው የነበረ?
ስለምን ማገት ነው የምታወሪው? ምንድን ነው የምታወሪው?
አላረኩትም እንዳትይኝ ብቻ ከራሱ አንደበት ነው የሰማሁት።
እንዴ እሷ እንዴት ታደርጋለሽ ብለሽ ታስቢያለሽ? እኔ እንዴት እንደዚህ ላደርግ እችላለሁ?
እኔም አታረገውም ብዬ ነበር፣ ግን ደግሞ ሁለታችሁ ብቻ የምታውቁትን ሚስጥር ማን ሊያውቅ ይችላል?
አሁን በይ ተነሺ። የት ነው ያለው? እሱ ጋር መሄድ እፈልጋለሁ።
እቤት ነው ያለው።
ኢዮቤሳ
ተኝቷል።
መጣሁ። እሺ አንቺ እዚህ ሁኚ።
ምን ፈልገሽ መጣሽ?
ወንድሜን።
የትኛው ወንድምሽ ነው? የት የምታውቂው? እሺ አሁን ውጭልኝ። ተቀመጭ አላልኩሽም? ውጭልኝ ነው ያልኩሽ።
የአንተ ቤት ማለት የኔ ቤት ነው። ስለዚህ አልወጣም።
አንቺ የምትፈልጊው ንብረትሽን ነው። ንብረትሽን ደግሞ እኛ አንፈልገውም። አንቺንም አንፈልግሽም። ተይን፣ እኛ ኑሯችንን እንኑርበት።
ስለተፈጠረው ነገር ምንም አውቀው ነገር የለም። ሁሉንም ነገር ቲጂ ነው የነገረችኝ። በእውነት እልሃለሁ እኔ አላገትኩም። ወንድሜ በጣም ናፍቀኸኛል። በዛ ላይ በጣም ታስፈልገኛለህ በዚህ ሰዓት።
እኔ አንቺ ጋር የመጣሁት እህትነትሽን ፈልጌ እንጂ ንብረት ፈልጌ አይደለም።
አውቃለሁ። እኔ አሁን የምፈልገው ይቅርታ እንድታደርግልኝ ብቻ ነው። እባክህ።
ይቅርታ ካደረኩልሽ ትወጫለሽ?
ብሞት አልወጣም።
እሺ፣ በአንድ ነገር እንስማማ።
Love፣ ፍቅር፣ አንተ ሸይጣን አለ። መቼም መቼም ቢሆን እኔና እሷ አንጣላም። ልቧ ስንቅር ብዬ ነው የገባሁት። እሺ ሲያምርህ ይቀራል። ፍቅር፣ love፣ የኔ ማር፣ ምን ነው ሰላም አትይኝም እንዴ?
ሰላማችንንማ እድሜ ላንተ እስከ ዛሬ ስትነሳ ኖርክ። ምን ነው ቅር አለ እንዴ እንደዚህ ሰላም ሆነ ስታይን?
በህግ ነው እሺ የምጠይቅሽ፣ በህግ ነው። እያንዳንዱን ንብረቴን በህግ ነው የምቀበልሽ። እዚህ ቤት እኮ 3 ቀንም ቢሆን አድሬያለሽ። አጠይቅሻለሁ፣ በህግም ቢሆን የትም አታመልጭኝ። እያንዳንዳችሁን ጠይቃችኋለሁ። እሺ?
ቆይ የኔ ፍቅር አንድ surprise አለኝ።
አላልኩም፣ ለእኔ የሚጨክን ልብ የለም አለ።
እኔ የምልህ ወንድማቸው ነኝ ብለህ ነው የምከሰው?
እኔ እኮ የምር መስሎኝ የማየውን ነገር ቀባጠርኩ። እኔ አይመለከተኝ። ምን አለ ስለ ህግ ምናምን የሚባል ነገር የለም እኮ የት አውቄ። Oh my God!
እዚህ ቤት ትልቅ ድግስ ይኖራል።
Oh my God!
የውድ ወንድሜና የቆንጅየዋ ጓደኛዬ ሰርግ በቅርብ ነው። ስለዚህ ተጠርተሃል፣ እንዳትቀር። እንካ ጎረምሳ።
ክሴን እንዳቋርጥ ነው አላቋርጥ። በጠበቃ ነው እንደውም የምጠይቅሽ። እሺ? እያንዳንዱን ንብረቴን ነው ቆጥሬ የምረከብሽ።
ጠብቁ፣ እሺ ጠብቁ።
Thank you. Diamond ነው አይደል?
እንዴ ደግሞ ለአንድ ወንድሜ መጠርጠርስ?
ተማመንብሻለሁ። ያዥ አንቺ። መርቂ።
ሀበሻ ድሪል Entertainment።